አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። Well, well, well ጓደኞቼ፣ ያው እንደምታዩት ጭሱን የደመራ አይደለም ወይም ደግሞ ከዘራ ይዘው የሚጨፍሩት ያው ሙሽራም እያስገቡ አይደለም። ያው እንደተለመደው ባለፈ ጊዜ ሞጣ ላይ የተሰራው እሳቱን እየሞቁ ነው የምንለው እኛ፣ የሞጣውን ጭፈራ እሳቱንም እየሞቁ እንደጨፈሩ ነው የሚያሳየው ራሱ ቪዲዮ። እና እንደዛ አይነት አሁንም ስለተደገመ ነው። መደገሙ አያስገርምም፣ ተደግሟልም፣ ከዚህ በኋላም ይደገማል። ይሄ የሚገርም ነገር አይደለም። ምክንያቱም የሚያቃጥሉ ሰዎች ታስረው እስካልተቀጡ ድረስ የቤተ እምነቶች መቃጠል ይቀጥላሉ፣ ሲቀጥሉም ይኖራሉ ነው። ምክንያቱም ያው አንድ ሰው ወንጀለኛ ካልተቀጣ ድረስ ያን ቅጣት አይቶ ወይም ደግሞ መታሰራቸውን አይቶ ፈርቶ እጁን የሚሰበስብ ሰው ስለሌለ ዛሬም ነገም ከነገ ወዲያም ቤተ እምነቶች ይቃጠላሉ። ያ ሙስሊም ነኝ ምን አገባሽ ልትሉ ትችላላችሁ። ነገር ግን እምነት ያስተማሪ ነው። ሞጣ ተቃጥሎ ሙስሊም ስለሆንኩኝ ብቻ አልቅሼ ይሄኛው ቤተ እምነት ተቃጥሎ ደግሞ ዝም ልል አልችልም። እንደ ትውልድ እጅግ በጣም የሚያሳፍር ነው። በዚህ ሰዓት፣ በዚህ ዓለም በሰለጠነበት ሰዓት ማንኛውም ሰው የፈለገውን ሃይማኖት ማራመድ ይችላል። ማንኛውም ሰው የራስህን ሃይማኖት ጠንቅቀህ እወቅ። የራስህን ሃይማኖት ደግሞ ማራመድ የምትፈልግ ከሆነ በማስተማር እንጂ በማቃጠል ወይም ደግሞ በማስፈራራት ያንን እምነት ልታቆመው አትችልም። እና ጓደኞቼ እጅግ እጅግ በጣም ነው ያሳዘነኝ ይሄ ነገር። አሁን መደገሙ ሳይሆን ከዚህም በኋላ ሊደገም ስለሚችል ያ ነው ደግሞ አብሶ እንትን ያለኝ ማለት ነው። እና ሞጣ ላይ ሲጀመር እንደ ሞጣ እስካሁን ድረስ እንደ ሞጣ አይነት ጉዳት በኢትዮጵያ እኔ ከተወለድኩ ጀምሮ ሰምቼም አይቼም አላቅም። ያው እንደምታዩት እዚህ ጋር አንድ ቤተ እምነት ተቃጥሏል። Just አንድ ቤተ እምነት ነው የተቃጠለው። ነገር ግን የቤተ እምነት መቃጠል ማነሱን ወይም መስፋቱን የወደመው ውድመት አይመጥንም። Just በቃ ቤተ እምነት ከተቃጠለ ሁሉም በቃ ሀገር እንደተቃጠለ ነው እኔ የማየው። እውነት መስጂድ ተቃጠለ፣ ቤተክርስቲያን ተቃጠለ ሲባል ሀገር እንደተቃጠለች ሁሉ ነው እኔ የማስበው። ምክንያቱም ያ ቤተ እምነት መስጂድን፣ ቤተክርስቲያን ወይም ደግሞ የሌላኛው እምነት ተከታይም ቤተ እምነት እንደ አስተማሪው አጣሞ እስካላስተማረ ድረስ ቤተ እምነት ምንጊዜም ፍቅርን፣ ሰላምን ነው የሚያስተምረው። ለዛም ነው ቤተ እምነት ላይ እጃችሁን ሰብስቡ የሚባለው። አንዳንድ አስተማሪዎች ባለማወቅ ያወቁ መስለው ሌላን ሃይማኖት ዝቅ አድርገው የራሳቸውን ማኮፈስና የተለያየ ስድብ የሚያራምዱ አሉ ከቤተ እምነት ውስጥ። ነገር ግን እነዛን ሰዎች መንቅሮ ማውጣት እንጂ ቤተ እምነትን ማቃጠል ወይም ደግሞ ያልሆነ ያልሆነ ነገር ማድረግ ውድቀቱ ለሀገር ነውና እጅግ በጣም አሳፍሮኛል። የዛሬው ቃጠሎ ይኸው ተደገመ። ምክንያቱም ሞጣ ላይ ያየነው ነገር ስላልነበረ አሁን መደገሙ ምንም የሚያስገርም ነገር አይደለም። እና ጓደኞቼ እኔ ውስጤን ነክቶኛል፣ በጣም ውስጤን ነክቶኛል። ማንኛውም ቤተ እምነት ሲቃጠል እኔ ውስጤን በጣም ይነካኛል። በተለይ በተለይ ደግሞ የሙስሊም ቤተ እምነት ሲቃጠል ማንም ተነስቶ የሚያዝንለት የለም፣ የሚደርስለት የለም ራሱ ሙስሊም እስካልሆነ ድረስ። እኔ ግን ማንኛውም ቤተ እምነት ቢቃጠል I will be there፣ ማንኛውም፣ ምክንያቱም ቤተ እምነት ሁሌም ቢሆን የሰላም ቤቶች ናቸው። ስለዚህ እባካችሁ ቤተ እምነትን አናቃጥል። ያቃጠለን ሰው አጋፍጠን እንስጥ፣ ቅጣትም ይቀጡ። ይሄ እውነት የትውልድ ማፈሪያ ናቸው። እና ጓደኞቼ እጅግ በጣም ነው ያዘንኩኝ። እውነት በጣም በጣም ነው ያሳዘነኝ ማለት ነው። እና ይሄ ነገር የሆነው በሰሜን ሸዋ ነው። እና እባካችሁ ከእንደዚህ አይነት ነገሮች እንቆጠብ እባካችሁን እላለሁ። እጅግ በጣም ነው የሚያሳፍር። ምንም የሚያጉራራ ነገር የለም። አንድ ሰው እምነቱን በተወለደበት ሀገር እንደፈለገ ማራመድ ይችላል እንጂ ሌላኛው ዋና ቀጣዩ ተከታይ ሆኖ መኖር የለበትም። አንድ እምነት በራሱ እምነቱ ከጠነከረ ለሌላው ጥላቻ እንዲኖረው አይገባም እላለሁ ጓደኞቼ። ያው በጣም nervous ሁኜ ነው አይቼው በጣም ነው የተደናገጥኩኝና እኔ በእርግጥ ቤተ እምነት ሲቃጠል እጅግ በጣም ነው የሚያመኝ። በቃ ማሰብ ሁሉ ያቅተኛል። ለዛ ነው። ደህና ሁኑ።